እውነትን ያዙ። እውነትን የያዘ ሰው ያሸንፋል። በቃ ወዳጆቹ ሳትጠሩት ነው የሚመጣው። ሳትጠሩት፣ ሳትጠሩት፣ ሳትጋብዙት ነው የሚመጣው። ወንድሜ፣ አባቴ፣ አንተ ነገር ነው የሚያዋጣኝ። ሲዳማዬ ምን አለች መሰላችሁ? እንዴ ተጋሩ ሰላም ነው፣ ኦሮሞ ኮ ሰላም ነው፣ akkam jirtu, nagaa keessani, anis jirra አለች፣ አለና አለች ሲዳማ። እንግዲህ ምንም ማድረግ አይቻልም። ቀስ በቀስ እንቁላል በእግሯ ትሄዳለች የሚባለው ተረት እዚህ ጋር ነው የሚሰራው። እና ምንድን ነው ልላችሁ የፈለግኩት፣ ሲዳማ እህትና ወንድሞቻችን በዚህ አጋጣሚ ወደ እውነቱ ዓለም በመደባለቃችሁ ከልብ እያመሰገንኩኝ ፍቅሬ በእናንተ ላይ ያለው ፍቅር ጨምሮብኛል ለማለት ነው። በአጠቃላይ ቀለጥኩላችሁ በፍቅራችሁ፣ ላብድላችሁ ነው የኔ ፍቅሮች። እና የሲዳማ እህትና ወንድሞቻችንን ተጋሩዬ ijoollee biyya abbaa kootii welcome welcome እያላችሁ በፎንቃ ቀበል ቀበል እያረጋችሁ ሀጋግ ምናምን ባንዲራቸውን flag ኣቸውን ምናምን በ emoji እየለቀቃችሁ welcome እንኳን ደህና መጣችሁ በሉ። የሲዳማ እህትና ወንድሞቻችንን ወደ እውነት እንኳን ተቀላቀላችሁ። ትግሉን በአንድነት እንደምናሸንፍ የታወቀ ነው። በዚህ አጋጣሚ ኃይላችን በጣም እየጨመረ ነው። ሙቀታችንም ያንን ያህል እየጨመረ ነው። You know አሁን ፎጤ ምንድን ነው የሚሻልሽ እኮ? በዚህ አጋጣሚ አሁን በንዴት ቅማንትን መምታት ጀምሯል። By the way ፎጤ ቅማንቶች ይኸውላችሁ በውጭ እኔ የቅማንት ልጆች አክቲቪስቶች ምናምን ካላችሁ ይሄንን ጉዳይ ማሳወቅ አለባችሁ። ምክንያቱም ፎጤ በንዴት የቅማንትን ልጆች በመግደል ላይ ትገኛለች። የማይሆኑ ነገሮችን እየፈጸመችባቸው ነው በቅማንት ላይ። እና የቅማንት ህዝብ በጣም እያሳዘነኝ ነው። በእውነት ነው የምላችሁ። For long time የቅማንት ህዝብ በአማራ ነኝ በሚባሉ ቦዘኔዎች for long time ተጎድታ ነበረ። አሁንም ያ ጉዳት እየቀጠለባት ነው። ችግር የለም፣ ችግር የለም፣ አይዞሽ፣ ከጎንሽ ነን፣ ቅማንት ከጎንሽ ነን፣ ችግር የለም። እኛ የኦሮሞ ልጆች የትግራው ምንም ሳያውቁ ከዛም በኋላ ነገሩን ወደዛ ሲደርሱ ነገሩና ሁኔታውን ሲያዩት በጣም የሚያስፈራና ለዚህ ትግል በቂ እንዳልሆኑና አላማ እንደሌላቸው በዚህ ትግል ላይ አውቀው ወደኋላ ሊመለሱ ሲሞክሩ ከነሱ ጋር የነበሩትን ጓደኞቻቸውን ስለረሸኑ ስላዩ ግድ ሆኖብን ነው ወደ ትግራይ እየሄድን ያለነው። እኛ መሳሪያ እንኳን መተኮስ አንችልም፣ አላማ የመጣንበትን አናቅም እያሉ ነው። ስለዚህ ህዝብ፣ የኦሮሞ ህዝብ፣ የኦሮሞ ህዝብ እባክን ልጆቻችን ገበሬዎቻችን የመጠበቅ ግዴታ አለብን። የኦሮሞን ህዝብ እልቂት ነው እየፈለጉ ያሉት እነዚህ ሰዎች። በተቃራኒ የአማራን ልጅ አይደለም እያሳለፈ ያለው፣ የአማራን ልጅ አይደለም እያሰለፈ ያለው፣ እየጨፈጨፈ እያሰለፈ እያስገደለ ያለው የኦሮሞን ልጅ፣ የደቡብን ልጅ፣ የከምባታን ልጅ፣ የጉሙዝን ልጅ ነው። ይሄን እወቁ፣ ይሄንን እወቁ፣ ይሄንን እወቁ። አዎ ይታወቅልን፣ ይታወቅልን። አሁን ደግሞ አማርኛ ለምን አትናገሩም የሚል ግድያና ጭፍጨፋ ተጀምሯል። እንግዲህ በጣም ብዙ ነገር አዳዲስ ነገሮች በየጊዜው እያየን ነው። በየጊዜው አዳዲስ ነገሮችን ማየት ጀምረናል። እንግዲህ በጣም የሚገርም ነው። እና ስለዚህ ኦሮሞ ልጅ ገበሬ፣ የኦሮሞ ገበሬ ምንም የማያቅ ያለምንም ስልጠና ልጆቹን ማሳውን ትቶ ሴት፣ እርጉዝ ሴት ነው ስልጠና ላይ ያሰለፉ ያሉት። እርጉዝ ሴት፣ የኦሮሞን እርጉዝ ሴት እናት ስልጠና ላይ አሰልፈው ወስደው እያስጨረሱ ነው። ይሄ ትግል ሳይሆን የኦሮሞን ጭፍጨፋ በተለያየ መንገድ እያደረጉት ነው። እዛ ሳይደርሱ ወደ ትግራይ ክልል ቢደርሱ ይተርፋሉ። ትግራይ ክልል ቢገቡልኝ ይተርፉልኛል። በትግራይ እጅ ቢገቡልኝ ይተርፉልኛል። አውቃለሁ። ህዝቤ በትግራይ እጅ ላይ ቢተርፍልኝ አውቃለሁ፣ ይድኑልኛል። ነገር ግን በትግራይ እጅ ሳይደርሱ በፊት ሆን ብለው መንገድና reason እየፈለጉ የኦሮሞን ገበሬ እየጨፈጨፉት ነው። አዎ እየረሸኑት ነው። ያለ መሳሪያ ይልኩታል። ይሄ ገበሬ ኧረ እባካችሁ መልሱኝ ሲል no ብለው እርጉዝ እናት፣ የኦሮሞ እርጉዝ እናት፣ የኦሮሞ ገበሬ የማያውቅ፣ ቋንቋ የማያውቅ፣ አማርኛ ለምንድን የማትናገረው በሚል አንድ፣ ሁለት ወደኋላ መመለስ አትችልም በሚል ሶስት፣ እነዚህ ነገሮችን reason እየወሰዱ የኦሮሞን ሕዝብ በተዘዋዋሪ እየጨፈጨፉብን ነው። ስለዚህ የኦሮሞ ሕዝብ ይህንን ማወቅ ይገባል። ይህንን መገነዘብ ይገባል። ይህንን የምናደርገው፣ ይህንን ስርዓት የምናስወጣው፣ ይህንን ስርዓት የምናሸንፈው ከኦሮሞ ነፃ አውጪ ሰራዊት ወቦ force ወይም OLF ከሚባለው ጋር ጎን ቁመን ነው። ከጃልመሮ ጎን ቁመን ነው። ትግሉን በመቀላቀል፣ ከትግሉ ጎን በመቆም፣ ይህንን ትግል በመርዳት ነው። እንዲሁም የTDF ነፃ አውጪ ሰራዊት ከሲዳማ ከነዚህ ጎን በመቆም ነው። ስለዚህ እንደ ኦሮሞነቴ ከወቦ ነፃ አውጪ ሰራዊት፣ ከኦሮሞ ነፃ አውጪ ሰራዊት ጎን መቆም ግዴታ አለብኝ። ፍላጎት ብቻ ሳይሆን ግዴታዬ ነው፣ ግዴታዬ ነው። ምክንያቱም ህዝቤ ሊያተርፍልኝ፣ ከዚህ ሊያወጣልኝ የሚችለው እሱ ብቻ ስለሆነ ማለት ነው። Okay፣ እንደ ትግራይ ልጅ እንደዛ፣ እንደ ሲዳማ ልጅ እንደዛ፣ እንደ ብሔር ብሔረሰብ ደግሞ ከነዚህ ከትግራይ፣ ከኦሮሞ ነፃ፣ ከOLF፣ ከኦሮሞ ነፃ አውጪ ሰራዊት፣ ከTDF፣ ከትግራይ ነፃ አውጪ ሰራዊት፣ ከሲዳማ ነፃ አውጪ ህዝብ ጋር ሁነን አንድ ላይ ሰርተን ይህንን አምባገነን መንግስት ማውረድ፣ ቅስሙን መስበር ግዴታችን ነው። ስርዓቱን ማፍረስ ግዴታ አለብን። ይሄ ደግሞ አሁን ግማሽ በግማሽ ስራው ተጠናቋል። ትንሽ ናት የቀረችው። በዚች በመጨረሻ ሰዓት ደግሞ እራሳችሁን ግዴታ ማዳን ስላለባችሁ፣ አሁንም ጊዜ ስላላችሁ የኢትዮጵያ ብሔር ብሔረሰቦች ከንጹሐኑና እውነቱን ከያዘ ጎን ቁማችሁ መታገል አለባችሁ። እንደ ኦሮሞነት ከኦሮሞ ነፃ አውጪ ሰራዊት ጎን ግዴታ dirqamaadha. በቃ WBO wajjin dhaabachuun dirqamaadha amma. Dirqamaadha. Kaleessas dirqama ture, hin dhageenye, garuu ammallee dhagaa, Rabbii fedhaati Oromoo dhagaa. Dirqamaadha dhaabachuun WBO wajjin bakka. Gargaaraa WBO, waan tokko miti እኮ በቃ karaa itti banuu, karaa itti banuu, information jira jennaan, jira taanaan itti kennu, qarshiidhaan itti gargaaru በቃ that's it. It's not እኮ big deal እኮ። ግዴታ ሂደህ ተዋጋ አይደለም። ጃልመሮ ከሚገባ በላይ ህዝብ አለው። ዝም ብሎ ማንንም ኮተቴ አስገብቶ አሰልጥኖ እንትን አይልም። ሲጀመር ስርዓት አለው፣ መንገድ አለው። ዝም ብለህ ወቦ ነፃ አውጪ ሰራዊት ጋር ገብቼ እታገላለሁ፣ እዋጋለሁ ምናምን አይነፋም። ዝም ብለህ ገብተህ አትዋጋም። ገባክ? ግዴታ የሆነ ትመረጣለህ፣ ትመረጣለህ። በደንብ መጠናት አለበት። ገባክ? ማነክ? ከየት ተልከህ ነው የመጣ ነው? እንዴት ነው የሚባለውም ነገር አለ። ነገር ግን ተቀላቀል ስንል ብዙ አይነት መንገዶች አሉ። ግዴታ ጦር ሜዳ ሂደህ መዋጋቱ ምናምን ብቻ ሳይሆን፣ ግዴታ እንደዛ ብቻ ሁንም ሳይሆን የምትቀላቀልበት የትግል አይነቶች አሉ። የትግል አይነቶች አሉ። በውጭ ሀገር ያላችሁት በድምፅ፣ በገንዘብ፣ information በመቀበል፣ information በመስጠት፣ ገበሬውን ከዚህ ወቦ ነፃ አውጪ ሰራዊት ጋር ቆሞ እንዲታገል፣ በዛ በኦሮሞ ክልል ያላችሁ ወጣቶች information በመስጠት፣ ለገበሬው information በመስጠት፣ በማቃበል ይሄ ነፃ አውጪ ሰራዊት ጎን መቆም እንዳለባቸው information መስጠት እንዳለባቸው፣ PP እነ OPDO ሲመጡ የሆነ ነገር ሊያደርጉ ከመምጣታቸው ወይም ደግሞ ሊመጡ ሲያስቡ information ቀደም ብሎ ለወቦ መስጠት እንዳለባቸው፣ ለኦሮሞ ነፃ አውጪ ሰራዊት፣ እነዚህን በማስተማር ይሄ ራሱ ከትግሎች ውስጥ አንዱ ነው። ግዴታ መሳሪያ ይዘህ ተዋጋ አይደለም። ብዙ አይነት ትግሎች አሉ። ብዙ አይነት የትግል እንትኖች መንገዶች አሉ። ስለዚህ ከዚህ ትግል ጎን መሆን ነው ያለባችሁ። Which is means ከኦሮሞ ነፃ አውጪ ሰራዊት፣ ከትግራይ ነፃ አውጪ ሰራዊት፣ ከሲዳማ፣ ከነዚህ ጋራ ከእውነትን ከያዙ ከሚታገሉት ጋራ መቆም ግዴታ አለብን። ራሳችንን ለማዳን ከፈለግን ማለት ነው። እንደ ኦሮሞነት ደግሞ እነዚህ ምስኪን ገበሬዎቻችንን ማትረፍ ማዳን ግዴታ አለብን። ምክንያቱም ገበሬዎች በማይሆን በማያውቁት ነገር የኦሮሞ አባትና እናት እያለቀ ነው። ትግራይ ሀገር እኮ ደርሶ እኮ ቢያልቅ እኮ ምንም ማለት አይደለም። ትግራይ ሀገር ሂዶ ቢያልቅ ምንም ማለት ትግራይ ሀገር ደርሶ ቢሆን ምንም አውቃለሁ። የትግራይ ህዝብ ያውቃል። የጦርነት እውቀት ስላላቸው፣ ልምዱ ስላላቸው ማስማረክ ይችላሉ፣ ያውቃሉ you know። ስለዚህ አሁን የከበደ ምንድን ነው? እዛ የትግራይ ሀገር ወደ ትግራይ ለጦርነት ወደ ትግራይ ሳይገቡ በፊት እኮ ነው እየተረሸኑ ያሉት በፋኖ በነ አብይ። ይሄ በተቃራኒ በተለያየ መንገድ የኦሮሞን ህዝብ ጭፍጨፋ ይባላል። ያ እንዳይሆን ነው የኦሮሞ ነፃ አውጪ ሰራዊት which is ወቦ ፎርስ፣ እኔ እንደምጠቀመው ወቦ ፎርስ ብዬ ልቀጥለው። ወቦ ፎርስ ይሄንን ነው እያደረገ ያለው። ያ እንዳይሆን ነው በእያንዳንዱ በኦሮሚያ ክልል ላይ ስርዓትን ይሄን PP የኦፒዲዮ የዚህን ስርዓት የዚህን መንግስት ስርዓት በህዝባችን ላይ እንደዚህ ገበሬዎቻችን፣ እርጉዝ እናቶቻችን ሂደው እንዳይጨፈጨፉ ያንን የሚያደርጉ ያንን የሚያቀናጁ ካድሬዎችን ይሄ እነዚህ ስርዓት አልባዎችን ወቦ ፎርስ በእያንዳንዱ በኦሮሚያ ክልል እየያዛቸው በቁጥጥር ስር እያዋላቸው ነው። ይህንን በሚያደርግበት ሰዓት ግን ንጹሐንን ለማዳን እንጂ ንጹሐንን ለመረበሽ አይደለም። ስለዚህ አትንቦቅበቁ፣ አትንቀልቀሉ፣ ስራችሁን ስሩ። የሚያደርጉትን ያውቃሉ። በብልሃት በስርዓት ነው። ስርዓት ያለው ሰራዊት ነው። የተማረ ሰራዊት ነው። ህግ የሚያውቅ ሰራዊት ነው። ዲፕሎማሲያዊነትን የያዘ ሰራዊት ነው። ዲሞክራሲን የያዘ ሰራዊት ነው። በፌዴራሊዝም የሚንቀሳቀስ ሰራዊት ነው። ስርዓት አለው። አንድ ሰራዊት፣ አንድ የጃልመሮ ሰራዊት ወጥቶ የማይሆን ነገር ካደረገ ይረሸናል። አንተ ልኙ እግዚአብሔር ምስክሬን ነው የምላችሁ፣ ድራሹ ነው የሚጠፋው። ድራሹ ነው የሚጠፋው ከስርዓት ውጪ ከሆነ። ማንም የጃልመሮ ወታደር አንድን ንጹሐን ሂዶ የመግደል የራሱ personal እንኳን ጉዳይ ቢኖረው፣ ምንም ጉዳይ ቢኖረው፣ መሳሪያ ስለያዘ ሂዶ አንድን ንጹሐን ወይ አማራ ስለሆነ ወይ ሲዳማ ወይ ደቡብ ስለሆነ ወይ ትግሬ ስለሆነ ወይ ምናምን ስለሆነ መግደል አይችልም፣ መብት የለውም። ካደረገ ቀጥታ ይረሸናል። ምንም ወደዚህ ወደዛ ወለም ዘለም የለም። የጃልመሮ ወታደር ስርዓት አላቸው። ስርዓት አልባ አይደሉም። ተነስ፣ እንዲህ ቦታ ሂድ፣ እንዲህ አድርግ ሲባሉ ነው የሚንቀሳቀሱት እንጂ ካለ ትዕዛዝ፣ ካለ መሪ፣ ካለ እውቀት ዝም ብሎ ተነስቶ እንኳን የሆነ ቦታ ሂዶ ጦርነት ማድረግ አይችሉም። በእንቅስቃሴ ነው፣ በፕላን ነው፣ በ process አለው። ስለዚህ ተረጋጉ። አቦ ተረጋጊ አዳሜ። ፈስ ያለበት ዝላይ አይችልም። እግዚአብሔርን ፈስ ስላለብሽ አቃጣሪ ምናምን ዛች ቋላጭ ሌባ ሀቱ ሀቱ rat ምናምኖች ስላላችሁ አትንቀልቀሉ። ስራ እናንተን ራሱ የመንካት አላማ የለንም። እናንተን ራሱ የመግደል አላማ የለንም። ሀቱዎች ራሱ አቃጣሪዎች ራሱ በህግ ነው። ህግ በህግ ነው። መሳሪያ የያዘ ብቻ ነው። መሳሪያ የያዘ ጋር ነው የምትተኳኮሰው። የወቦ ነፃ አውጪ ሰራዊት መሳሪያ ከያዘ ጋር ብቻ ነው የሚተኳኮሰው። መሳሪያ የያዘ ሰው ጋር ብቻ። መሳሪያ ካልያዘ ጋራ ጥፋተኛ ወንጀለኛ ሁነ ራሱ ከሆነ በስነ ስርዓት ነው የምትጠየቀው። Interview ይደረግልሃል። በስነ ስርዓት ቦታ የሆነ ቦታ ላይ ትቀመጣለህ። በስነ ስርዓት ነው ሁሉ ነገር። ስትራቴጂ አለው፣ ፕሮግራም ፕላን አለው። አማራ ስለሆንክ ምንም ምንም ንጹህ አማራ ከሆንክ ምንም አንተን የሚያስገድል፣ አንተን የሚያፈናቅል፣ አንተን የሚያሰድ ምንም ነገር የለውም። እኔ በ personally እኔና አንተ፣ እኔና የአማራ ልጅ፣ እኔና የደቡብ ልጅ፣ እኔና የትግራይ ልጅ ግጥም አድርገን እንሰዳደባለን። ስድብ እንኳን መሰዳደብ አይችሉም። እዛ የኦቦ ነፃ አውጪ ሰራዊት ስድብ ራሱ መሰዳደብ አይችልም። አንድ አማራን እንደዚህ ምናምን ብሎ መሳደብ ራሱ አይችልም። እኔ እናንተ ግን እንጠራረጋለን እዚህ ወጥተን ከፈለግን በየሜዳው፣ ገባችሁ? Personally እንደ ሰውነታችን እንደ ራሳችን okay። አንተም ወጥተህ ታጥረገርገኛለህ፣ እኔም ወጥቼ አጥረገርጋለሁ። እንደዛ ማለት ግን ንጹሐን ይሙት ወይም ንጹሐን ይገደል አይደለም። እኔ የአማራ ንጹሐን እንዲገደል፣ የአማራ ገበሬ እንዲገደል ምንም ፍላጎት የለኝም። ምንም። እኔ የትግራይን ነፃ አውጪ ሰራዊት እደግፋለሁ። የኦቦን ነፃ አውጪ ሰራዊት እደግፋለሁ። ሲዳማ thank you very much, welcome፣ እደግፋታለሁ በሚሰሩት ስራ። ነገር ግን እኔ ሂድና የአማራን ገበሬ ጨፍጭፍ never አልልምም፣ መቼምም ማለትም አልፈልግም። ገባችሁ? እናንተ ግን የእኔን የኦሮሞን ገበሬ እየወሰዳችሁ እየጨፈጨፋችሁብኝ ነው። እንደዛ እንኳን እያደረጋችሁ ስርዓት ለማስተማር እናንተ ለመምከር ወዲህ ወዲያ አላላለሁ። Of course አጥረገርግሽ ይሆናል። ግጥም አርጌ፣ ግጥም አርጌ፣ ሙልጭ አርጌ አጥረገርግሻለሁ፣ ሰድብሻለሁ። Okay, that means it doesn't mean that you have to, like, you have to die. That mean, no, I don't have that kind of plan. I never wish ንጹሃን እንዲህ እኛ ዛሬ ወጥተን እንዲህ የምንለፈልፈው ንጹሃን ሰላም እንዲሆን ነው በዛች ሀገር ላይ። I am ኦሮሞ whether እኔ ኦሮሞ ስለሆንኩኝ የትግራይ ልጅ መሞት የለበትም። እኔ ኦሮሞ ስለሆንኩኝ የአማራ ልጅ መሞት የለበትም። እኔ ኦሮሞ ስለሆንኩኝ የደቡብ ልጅ መሞት የለበትም። ንጹሃን። ነገር ግን መሳሪያ ይዞ የሚዞረውን ግን ቱ አበደን እንዳትለቁት። ያማችኋል እንዴ? እኔ ራሱ ባገኘው ጠበዋለሁ አባቴ። ገባችሁ? ይሄ ነው። ስለዚህ አሁንም እባካችሁ ስሙ። የአማራ ልጆች በኦሮሞ ክልል የምትገኙ፣ የደቡብ ልጆች በኦሮሚያ ክልል የምትገኙ፣ የትግራይ ልጆች በኦሮሚያ ክልል የምትገኙ፣ እንዲሁም የኦሮሞ ብልጽግና እና ፒፒ አድማቂዎች በኦሮሞ ክልል የምትገኙ ፈስ ፈስ ስላለባችሁ ዝልል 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 እያላችሁ ነው። ዝልል ዝልል እያላችሁ እየዘለላችሁ ቅዘናችሁና ፈሳችሁን እየረጫችሁ ስለሆነ ተረጋጉ ነው። ተረጋጉ፣ አትቁላሉብን፣ ተረጋጉ። ስለዚህ እነዚህ እያንዳንድ ብሔር ብሔረሰብ 84 ብሔር ብሔረሰብ በኦሮሚያ ክልል ውስጥ ካለክ፣ አዎ የኦሮሞ ነፃ አውጪ ሰራዊት በአሁኑ ሰዓት በእያንዳንዱ በኦሮሚያ ክልል ስርዓት እያስከበረ ነው አለ። አዎ አለ። በከፊል ነው፣ ትንሽ ነው የቀረው፣ ትንሽ ነው የቀረው ሙሉ ለሙሉ ሊይዝ አለ። አዎ ስራ እየተሰራ ነው። አዎ እየተሰራ ነው። ምን አይነት ስራ እየተሰራ ነው? ሰላም ማስከበር፣ ምን ንጹሐንን መጠበቅ። ማንን? እያንዳንዱ በኦሮሚያ ክልል ውስጥ የሚገኘው ንጹሐንን በሙሉ safe ያለው ህይወትና safe ያለው ኑሮ እንዲኖር የማድረግ ስርዓት የማስከበር ከዚህ ዓላማ ቢስ ጨካኝ እርኩስ ስርዓት የማዳን ትግል ነው እያደረገ ያለው። ይሄንን እወቁ። ምንም የሚያስፈራችሁ፣ ምንም የሚያስደነግጣችሁ፣ ምንም የሚያሯሩጣችሁ፣ ምንም የሚያርበተብታችሁ ነገር የለም። ተረጋጉ። መሳሪያ የያዘ ሁሉ ይተኩሳል አይደለም። እናንተ ላይ ማን ላይ እንደሚተኩስ፣ እንዴት እንደሚተኮስ፣ ከማን ጋር እንደሚተኮስ ያውቃል። ጀግና ናቸው። አዎ ጀግና ናቸው። የኦሮሞ ልጆች ናቸው። አዎ የኦሮሞ ልጆች ናቸው። አላማቸው ምንድን ነው? ነፃ ኦሮሞን ማውጣት። ከዛ በተረፈ ሁለተኛው ዓላማቸው ምንድን ነው? የማንኛውም ብሔር ብሔረሰብ በኦሮሞ ክልል የሚኖረውን ሀብትም ሆነ ህዝቡ ሀብት ንጹሐኑ ህዝቡ ሀብት እስከሆነ ድረስ እነሱን የመጠበቅ ያ ነው ዓላማው። ከዚህ ዓላማ ንቅንቅ አይልም። ስለዚህ አንዳንድ የኦፒዲዮ አለቅላቂዎች፣ የአብይ ዲቃላዎች በዛ ክልል ውስጥ ስላሉ የማይሆኑ ነገሮች ሲነግሯችሁ ያንን ሰምታችሁ በምታደርጉት ተግባር ወይም በምታደርጉት መንቀልቀል የማይሆን ዕዳ ውስጥ እንዳትገቡ አትስሟቸው። ባለቀ ሰዓት አትስሟቸው። የማይሆን ዕዳ ውስጥ አትግቡ። At the same thing what I said right now፣ አሁን ያልኩት ነገር the same በትግራይ የTDF ነፃ አውጪ ሰራዊት በሚንቀሳቀስበት ቦታ ሁሉ the same thing አሁን እንዳልኩት ሁሉ ነው የሚደረገው ያለው። ልክ እንደዛ ሁሉ የትግራይ ነፃ አውጪ ሰራዊት ወይም TDF ብዬ ልጥራው አሁን የትግራይ TDF በአሁኑ ሰዓት እያደረገ ያለው በዛ በኩል ማንኛውም ህዝቡን ለመጠበቅ ማንኛውም እንቅስቃሴ ሰላምን የሚነሳ እንዳይመጣ ሰላም እያስከበረ ነው ያለው፣ ንጹሐንን በማይነካ መንገድ። አንድ። ሁለተኛ ነገር በትግራይ ህዝብ ላይ for long time፣ ትላንት ብቻ እስካሁን ድረስ ወንጀሎች እየተደረጉ ነው በትግራይ ህዝብ ላይ። ያ ወንጀል እስከሚቆም ድረስ ያንን ወንጀል አድራጊዎች እንዲሁም ሲያደርጉ የነበሩትን በቁጥጥር ስር እስከሚገቡ ድረስ፣ የተደበቁት ወጥተው ከጉድጓድ አውጥቶ በቁጥጥር ስር እስከሚያደርጋቸው ድረስ፣ በዛ በኩል ያለው ሰላም እስከሚረጋገጥ ድረስ ለህዝቡ ሰላም እንዲመጣ፣ እንዲሁም ለአማራው ህዝብ ራሱ እኮ ነው፣ ለአማራው ህዝብ፣ ለሞላው ኢትዮጵያ ህዝብ በዛ በኩል የሚመጣውን እሳት እንደምናውቀው ነው። ያ እሳት በእነዚህ ስርዓት አልባ አስተዳደሮች የሚመጣው እሳት እዛ ጋር ያለውን ይሄ ጀግናው የትግራይ ነፃ አውጪ ሰራዊት ከተቀናጁ ከራሱ ጎረቤት ልጆች ጋር የሚያደርገውን ስርዓት ማስከበር ንጹሐንን በማይነካ መንገድ እስከ ነውና እነዚህ ጎን መቆም እንጂ እንደዚህ እንደዚህ መቆላቱ አይበጅም። ተጠንቀቁ። ምንም ነገር አይፈጠርም በንጹሐን ላይ ይሄ። ስለዚህ ከዛ በተረፈ ያ ነገር እስከሚሆን ደግሞ ድረስ፣ ወንጀለኞች ወንጀል ውስጥ እስከሚገቡ ድረስ፣ ነፃነት ሰላም እስከሚከበር ድረስ የትግራይ የTDF ሰራዊት ትግሉን ያቆማል? Never ever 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 አያቆምም። እኔም እንደ ኦሮሞ ልጅ እንዲያቆምም አልፈልግም። አዎ፣ ምክንያቱም በጣም ብዙ ወንጀለኞች አሉ። እስካሁን ድርጊቱን እየፈጸሙ ነው። በራስ እኔ ለአማራ ህዝብ ራሱ ጠር ናቸው እነዚህ ሰዎች። ለምን የአማራ ገበሬ፣ የአማራ ንጹሐን ራሱ ይሞትብኛል? አይሙት፣ አይሙት። ለአማራ ህዝብ ራሱ ጸር ናቸው እነዚህ። ስለዚህ TDF የአማራ ንጹሐን ራሱ እየጠበቀልኝ ነው። እንደ ሰብአዊ መብት ተከራካሪ የአማራ ንጹሐን እንዲሞትብኝ አልፈልግም። ግን የአማራ አሸባሪ እልቂት ለዚህ ሁሉ ያደረሱን፣ ለዚህ ሁሉ ያመጡን እነሱን ከጉድጓድ የማስገባት ግዴታ አለበት። ለTDF አደራ ሰጥቼዋለሁ። ይህንን አደራ መፈጸም አለበት። ከጎኑ ነኝ። እናንተም ከነሱ ጎን መሆን አለባችሁ። That's it። እንዲያቆም አልፈልግም ስለማቅ ከዛ የሚመጣው እባብ፣ ከዛ የሚመጣው ዘንዶ is dangerous። ማንን? ንጹሐንን የመግደል ዓላማ ያለው እባብ ነው ከዛ የሚመጣው፣ ሰላም ያለውን እባብ። ስለዚህ ያንን እባብ ቁጥጥር ስር የመዋል ግዴታ አለበት TDF። ሰጥቼዋለሁ አደራ ይሄንን። አዎ። ስለዚህ ያን ለአማራውም እኮ ነው፣ አማራውንም እኮ እየጠበቀ እኮ ነው እኮ። ሄይ፣ TDF እኮ እኔ አንዳንዴ ያሳዝኑኛል። አማራውንም እኮ እየጠበቀ ነው። አማራውን እየጠበቀ ነው። የኦሮሞን ልጅ እየጠበቀ ነው። በዛ በኩል የሚመጡትን የሲዳማን እየጠበቀ ነው። የደቡብን እየጠበቀ ነው። የሁሉን ብሔር ብሔረሰቦች ልጅ እየጠበቀ እኮ ነው። ስንቱን፣ አቤት ስንቱን ቻሉት እነዚህ ሰዎች። መብራንን ስንቱን፣ እኔ ለዛ እኮ ነው ጀግና፣ ስንቱን ነው የቻሉት። በተቻላቸው መጠን እነዚህን ሰዎች እያስማረኩ፣ የሚበላ የሚጠጣ እንኳን በሌለበት ሰዓት የሚቻለውን ነገር እያደረጉ እየጠበቁ ነው ንጹሐንን። ስለዚህ ከነዚህ ጎን መቆም አለብን። ስለዚህ በአማራ ክልል ውስጥ የምትገኝ፣ በደሴም ሊሆን ይችላል፣ በባህር ዳርም ሊሆን ይችላል። TDF በጣም እየሄደች ስለሆነ የሚቀጥለው step በጎንደርም ሊሆን ይችላል። ቀድሜ ልንገራችሁ፣ ፈስ ካለባችሁ ምንም ማድረግ አልችልም። ፈስ ከሌለብህ ግን ተረጋግተህ ኑር፣ ተረጋግተህ ተቀመጥ። ይሄን ነው የምልህ። መሳሪያ ከያዝክ መሳሪያን አስቀምጥ። መሳሪያ ይዘህ ግን TDF ጋራ እቁላላለሁ፣ ትል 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 ትፍ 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 እላለሁ ካልክ ትበያለሽ። ምክንያቱም ይሄ ጀግና ሰራዊት ከየት መጥቶ ራሱ እንደሚያደርግሽ አይታወቅም baby። አዎ፣ አይታወቅም። ይሄ ከህፃንነቱ ጀምሮ መሳሪያ ሰጥቶት የትግራይ ልጅ ሲሰለጥን የነበረ የጀግና ወታደር ከእሱ ጋራ ይሄ ቆርቆሮ መሳሪያ ይዘሽ ኧረ ጎራው ብለሽ እንደዚህ ብድግ ስታደርጊ እንዴ ከየት በኩል እንደምትበይ ስለማታቂ ተረጋጊ ነው። እኔ አትሳቁ ማርያምን። እኔ ከልቤ ታውቃላችሁ፣ እኔ ሰው ሳፈቅር ታውቃላችሁ፣ ፎንቃ እኔ አሁን እናቴ ትሙት ሲዳማዬ እንዲህ ሰው እኮ የሰው ልጅ it's not late፣ ገባችሁ? የሰው ልጅ ቶሎ ነቅቶ ሲመጣ ደስ ይለኛል። You know ደስ ይለኛል። እኔ እንደውም for long time ዘገያችሁ፣ እንደውም ዘገያችሁ፣ ግን ችግር የለውም። ሲዳማዬ እንኳን መጣሽ፣ እንኳን መጣሽ። አሁን ልጆችሽን ወደ ጦርነት ሜዳ የሚልኩትን እንዳይላኩ ስትራቴጂውን ምናምኑን እንሰራበታለን። ችግር የለም። You know የሲዳማ አክቲቪስቶች መግባት የምትፈልጉ መድረኩ ክፍት ነው። ከአሁን በኋላ ለእናንተም ክፍት ነው። ድሮም ክፍት ነበረ፣ ዛሬም ክፍት ነው። ዛሬ ደግሞ እንደውም ተበርግዶላችኋል፣ መግባት ትችላላችሁ ለማለት ነው። እኔ በጣም ነው ደስ ያለኝ፣ ምክንያቱም የኢትዮጵያ ብሔር ብሔረሰቦች ወደ እውነት እየተቀላቀሉ ይመስለኛል። ምክንያቱም በውሸት ኢትዮጵያ ሲኖሩ ስለነበረ ወደ እውነቷ ኢትዮጵያ እየመጡ ይመስለኛል። Obviously ኢትዮጵያ ካለ ኦሮሞ፣ ኢትዮጵያ ካለ ትግራይ፣ ኢትዮጵያ ካለ ሲዳማ አትጥምም ሲጀመር። እኔ እኮ ድሮ ኢትዮጵያ ምናምን ብሎ በልሙጥ ባንዲራ የሲዳማ ልጆችን ሲያስጨፈጭፉ፣ የደቡብ ልጆችን፣ የጉሙዞችን፣ የኦሮሞችን ሲያስጨፈጭፉ እኛ አብረን ስናለቅስ ስንጮህ ነበረ። እና ቀስ በቀስ የኢትዮጵያ ብሔር ብሔረሰብ ወደ እውነቱ፣ ወደ ኦሮሞ ነፃ አውጪ ሰራዊት፣ ወደ TDF ነፃ አውጪ ሰራዊት እየተቀላቀላችሁ ወደ እውነቱ፣ ወደ እውነተኛው ትግል እየመጣችሁ በመሆኑ እኔ በጣም ደስ ብሎኛል። አሁንም ብሔር ብሔረሰቦች ወደ እውነተኛው ትግል ብትመጡ እኔ ደስ ይለኛል። እኛ እንደ አብይ በግድ እዚህ ላይ አንቀ ምናምን ነገር አይደለም። እኛ እውነትን ኑ፣ ወደ እውነት ኑ። እያለቃችሁ ነው፣ እየተጨፈጨፋችሁ ነው፣ በማታውቁት ነገር፣ በማያገባችሁ ነገር። ለአንድ ብሔር ተብሎ፣ ከ84ቱ ብሔረሰብ ለአንድ ብሔር ተብሎ፣ ለአንድ ስልጣን ተብሎ ብዙ የኢትዮጵያ ብሔር ብሔረሰብ እያለቀ ነው። ከዚህ ለመዳን ከነዚህ ለእውነት ከሚታገሉት ከTDF፣ ከኦሮሞ ነፃ አውጪ ሰራዊት ጋር አብሮ መቆምን፣ እውነትን መያዝን፣ መዳንን፣ ነፃ መውጣትን ነው። ስለዚህ ወደዚህ ኑ። ከዛም በኋላ ሁላችንም አንድ ላይ ታግለን ራሳችንን ነፃ፣ ሁሉም ነፃ ከወጣ በኋላ፣ ይሄ ስርዓት ከወደቀ በኋላ ሀገር መሆን ካለብን ኢትዮጵያ ተብለን እንቀጥላለን። ኢትዮጵያ አይደለም፣ ስም ይቀየርለታል። አይዟችሁ፣ ስም ይቀየራል። መቀየር እንደ ለጊዜው ልበለው፣ እንደ እውነተኛው ኢትዮጵያ ሁነን እንቀጥላለን በፍቅር። አይ ካልሆነ ደግሞ ኦሮሞም ሀገር ሁና፣ ትግራይም ሀገር ሁና፣ ደቡብም ወደ ፈለገችው ተቀላቅላ በፎንቃ ጎረቤት ሁነን ሰላም ነው baby እንዴት ነሽ ምናምን ብለን መኖርም እንችላለን። ስለዚህ ነገር ግን ዋናው ነገር ከጭቁኑ ብሔር ጋራ እንዲሁም ከዚህ ጀግናው ሰራዊት ከኦሮሞ ነፃ አውጪ ሰራዊት ጋራ፣ ከትግራይ ነፃ አውጪ ሰራዊት ጋራ ቆሞ ታግሎ ይሄንን ስርዓት መስበር ወይም ጉድጓድ ስር እንዳይመለስ መክተት ግዴታችን፣ እንደኔ ለእኔ ግዴታ ይመስለኛል። ለእኔ ግዴታ ይመስለኛል። ለእናንተ ግዴታችሁ አይደለም፣ ግን እንደ ግዴታ አስባችሁ ራሳችሁን ለማዳን ከፈለጋችሁ ግን ልጆቻችሁ እየሄዱ በማን ነገር በግዳጅ እየሄዱ ከሚያልቁ እንደው አይ ሳስበው ይሄ የሚያዋጣኝ እውነት ነው ብላችሁ ልክ እንደ ሲዳማ ወደ እውነቱ ብትቀላቀሉ ደስ ይለኛል ነው። በዚህ አጋጣሚ ሁላችሁንም 84ቱን የኢትዮጵያ ብሔር ብሔረሰቦች እንደ ጃልመሮ እህት፣ እንደ ኦሮሞ ልጅ፣ እንደ አባገዳ ልጅ እኔ ክብር አለኝ፣ እወዳችኋለሁ። Especially ለንጹሐን፣ ለገበሬ፣ ለህፃናት፣ ለእናቶች፣ ለአባቶች፣ ለአዛውንቶች ትልቅ ቦታ አለኝ፣ ትልቅ ክብር አለኝ። ማናችሁም ማለት ነው። እዛች ሀገር ላይ ሰላምን እፈልጋለሁ፣ ልክ ነፃነትን እፈልጋለሁ። ለሁላችሁም፣ ሁላችሁም ነፃነትን የሚፈልግ ሁሉ ታግሎ ነፃነትን ሲያገኝ ደስ ይለኛል። ስለዚህ እውነትን ይዞ ግን፣ እውነትን ይዞ የውሸት እኔ ብቻ ልብላ፣ እኔ ብቻ ልጠጣ የሚል ነፃነት ሳይሆን ግን የሌላውን መብት በማይነካ መንገድ፣ የሌላውን ህዝብ ንጹሐን በማይነካ መንገድ ነፃ መውጣት ትልቅ ነገር ነው። Okay። ስለዚህ በአሁንም ቢሆን በኦሮሚያ ክልል የምትኖሩ ብሔር ብሔረሰቦች እውነቴን ነው ምላችሁ፣ የኦሮሞ ነፃ አውጪ ሰራዊት ዓላማው አንድና አንድ ነው። ዓላማው አንድና አንድ ነው። እጁም ሰፊ ነው። የኦሮሞ እናት ሆድ እጇ ሰፊ ነው። እጇ ሰፊ ነው። ጭካኔን አመጣችሁብን እንጂ ጭካኔን አምጥታችሁብን እስቲ በጭካኔ አይደለም፣ በስርዓት ነው። ስለዚህ ይሄ የኦሮሞ ነፃ አውጪ ሰራዊት በእውነት ነው ምላችሁ እያንዳንዱ የኦሮሞ ክልል ነፃ ለእናንተም ነው፣ ለሲዳማውም፣ ለደቡብ፣ በጠቅላላ ለደቡብ ብሔር ብሔረሰቦች የምትኖሩ እዛ ክልል ውስጥ፣ ለአማራውም፣ ለትግሬውም፣ ለኦሮሞ ለሁሉም ነው። Okay፣ ሁሉም ሰላሙ እንዲከበር ዋናው አላማው የኦሮሞ ኦሮሞ ነፃ እንድትወጣ ነው። ዋናው ዓላማ ኦሮሞ አንድ ብሔር 150 ዓመት ሙሉ ተገዝታ ተጨቁና ኑራለች። ይሄ የታወቀ ነው። ማንኛውም የኢትዮጵያ ብሔር ብሔረሰቦች የምታውቁት ነው። የኦሮሞ ተገዝቶ for long time ተጨቁኖ መኖር እያንዳንዱ ብሔር ብሔረሰብ ባትናገሩት በውስጣችሁ የምታውቁት ሁላችንም የምናውቀው ነው። ስለዚህ ያ ነገር ተደግሞ እንዳይመጣ፣ ያ ነገር እንዳይፈጸም ግዴታ ይሄ ሰራዊት በትግል ነገር ግን ንጹሐንን በማይነካ መንገድ የሚኖሩ በኦሮሚያ ክልል ውስጥ የሚኖሩ ብሔር ብሔረሰቦችን በማይነካ መንገድ እነሱንም እየጠበቀ ከነዚህ አጭበርባሪ ሌባዎቹ እየጠበቀ ስርዓት ባለው መንገድ ኦሮሞን በእያንዳንዱ ክልል ነፃ እያወጣት ይገኛል። ስለዚህ ከዚህ ጎን መቆሙ ግዴታ አይደለም። ነገር ግን ሰላማችሁ እንደተከበረ ነው። ከዚህ ሰራዊት ጋር ብትቆሙ ግን በጣም ደስ ይለኛል። ሰላምን እንዳገኛችሁ ቁጠሩ፣ ነፃነት እንዳገኛችሁ ቁጠሩ፣ ሀብት እንዳገኛችሁ ቁጠሩ። በእውነት ነው የምላችሁ። ነገር ግን ከፒፒ ጋርና ከነ አብይ ጋር መቆም ደም ከመጠጣት አይለይም። ሰው ከመግደል አይለይም። የአብይን አቋም የያዘ በአሁኑ ሰዓት ሰው መግደል እወዳለሁ የሚል ብቻ ነው። ንጹሐንን አጠፋለሁ የሚል ብቻ ነው። Okay። ስለዚህ ይህንን እመክራችኋለሁ። በኦሮሞ ክልል የምትገኙ ብሔር ብሔረሰቦች ምንም ምንም confused አይግባችሁ። ሰላም ናችሁ። ቢዝነስ ያላችሁ ቢዝነሳችሁን ቀጥሉ። Specially እንዳልኳችሁ ሆስፒታሎች፣ ትምህርት ቤቶች መቀጠል አለባቸው ስራቸውን። ፈታ በሉ። ይሄ ደግሞ ይሄ ቃል ከወንድሜ ከጦር መሪው ከጀግናው ከጃል መሮ የመጣ ነው። ማንኛውም በኦሮሞ ክልል የሚገኝ ብሔር ብሔረሰብ በዚህ በኦሮሞ ነፃ አውጪ ሰራዊት የተከበረና የተወደደ ሰላሙ 100%፣ 100% እንደተጠበቀ፣ ማንኛውም በኦሮሚያ ክልል የሚገኙ ሀብቶች እንዳይወድሙ የተቻለውን ሁሉ እንደሚያደርግ፣ ነገር ግን አላማውን እንደሚቀጥል። አላማው ምንድን ነው? በኦሮሞ ክልል የሚገኙትን ንጹሐንን ብሔር ብሔረሰቦች እንደተጠበቁ ሆኖ ኦሮሞን ነፃ ማውጣት፣ ይሄ ነው አላማው። ስለዚህ በዚህ አላማው ሌላ ነገር ይዞ የሚገባው ከፊት ለፊቱ ከመጣ አባቴ እሱ ሌላ ነገር ነው። Baby፣ ጨዋታው different ነው፣ different ነው። አዎ፣ different ነው game ኡ። እሱ ጊዜ game ኡ ይለወጣል ማለት ነው። ከዛ በተረፈ አባቴ ሰላም ነሽ፣ አትቆይ። ተጋሩዬ I love you so much ሙጭጭ፣ ሲዳማዬ I love you so much ሙጭጭ፣ ኦሮሞ ኮ my blood I love you so much ሙጭጭ። ወደ ሲዳመኛው ዘፈን ሂደን ድል ለጭቁኑ ህዝብ እየተመኘውኝ፣ ድል ለኦሮሞ ነጻ አውጪ ሰራዊት፣ ድል ለTDF ለትግራይ ነጻ አውጪ ሰራዊት እያልኩኝ ትግራይ በዚህ አጋጣሚ በዛ በኩል በዋናው ከተማ ውስጥ ትገኛለች። ሰላም እያስከበረች ነው። ትልቅ ብስራት የTDF ነጻ አውጪ ሰራዊት ዛሬ ማታ ወይ ደግሞ ነገ ጠዋት ትልቅ ብስራቶችን እንደሚነግረን፣ የጀግንነት ብስራት እንደሚነግረን ቀድሜ ተዘጋጁ ብዬ እነግራቸዋለሁ። በዚህ አጋጣሚ እኔ ዝግጁ ነኝ፣ ያው ዝግጁ ነኝ፣ ዝግጁ ነኝ እና ርችቱ ከተተኮሰ አብረን ተኩሳለን ያልኩኝ ማለት ነው። አይዟችሁ፣ ይሄ ስርዓት ለአንዴና ለመጨረሻ ጊዜ የሚቀበርበት ጥቂት ቀናቶች ናቸው የቀሩት። አይዟችሁ፣ በርቱ። ሁሌም እውነት ያሸንፋል። ጀግና ጀግና ነው፣ ማንም አይሰብሮም። አላማ አለው፣ ከአላማው ንቅንቅ አይልም ግብ እስከሚያደርግ ድረስ። ይህንን አትጠራጠሩ። ከዛ በተረፈ የነ ኤኬሌ ፕል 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 ወሬ መስሚያችን ጥጥ ነው እያልን ወደ ሲዳምዬ ፎንቃ ዘፈን እንመለስና ያሰላማብዬ በወታደሮች style እለይሻለሁ ማለት ነው። ጀለስ ጃልሞኮ ጃልሞሮዬኮ I love you so much። ወቦኮ I love you። Naaf jabaadhaa, jabaadhaa, sin jaalladhaa, sin kabajaa. Oromoo koo jabaadhaa. Gizee hunda WBO force wajjin dhaabachuu, WBO gargaaruu hin irraanfatinaa። እንዲሁም የTDF ጀግና ወታደሮች በርቱልኝ፣ Jabaadhu እላችኋለሁ። Jirra baby, I love you guys። ሲዳማ ትላለ አባት።